ይድረስልኝ በስመ ሙስሊም ለሆናችሁ፣ ለእስልምናችሁ ትንሽ እንኳን ደንታ የሌላችሁ፣ ቦታ የሌላችሁ ሰዎች፣ እናንተ ድምፅ መሆን ባትችሉ፣ እናንተ ብታስገድሏቸው፣ እናንተ ብታስጨፈጭፏቸው፣ የሌላ ብሔር ብሔረሰቦች የላኢላሀ ኢለላህ ወንድሞቻቸው ሊደግፏቸው ድምፅ ሊሆናቸው ሲመጡ ምን አገባችሁ እያላችሁ የምትመልሱ ከርሳሞች፣ እናንተ ብቻ 24 ሰዓት ሙሉ live ላይ ተዘብዝፋችሁ gift በሐላል ይምጣ በሐራም የማታውቁትን gift ሰብስቡ። እናንተ ማለት እኮ ሰው ተሐጁድ ሰግዶ ሲመለስ፣ ሰው ተራዊህን ሰግዶ ሲመለስ እናንተ live ላይ ናችሁ። ሴትን አስቀምጣችሁ ውሃውን በጡትሽ ጀምሪ፣ በዚህ ተፈንደሽ፣ በዚህ ተቀለሽ እያላችሁ የምትውሉ የምታድሩ ሰዎች እኮ ናችሁ። ሌላው ደግሞ ምን አገባህ ብሎኛን ለምንድን ነውና ተሰብስቤ ልቀመጥ እያላችሁ አንዳንድ ሰዎች አላችሁ። يا أخي እስልምናን እኮ እንትን ያለው እሱ እኮ አይደለም። አንተ በላኢላሀ ኢለላህ ካመንክ ድምፅ ሁንለት ለዛ ለተጎ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። የመጣውም በላ አላህ ያንሳልን፣ ሮመዳኑንም አላህ በሰላም ያስፈታን ማለት ነው። ያው ሮመዳናችን በሰላም ጾመን በሰላም እንድንፈታ ብቻ እኔ ምን ብዬ እንደምናገር እኔ አላቅም። እና ሊላሂ ወኢና ኢለይሂ ራጂዑን። በጣም እኔ የሚገርመኝ ነገር አንድ ሰው ያለምንም ጥፋቱ ያለምንም ወንጀሉ ከመሬት ተነስቶ የሚገደለው፣ የሚጨፈጨፈው፣ የሚበደለው ለምንድን ነው? ያው እኔ ወላሂ የተሰማኝን ነው መናገር እኔ የምፈልገው። ቆይ ሙስሊም እህት ወንድሞቻችን ኢትዮጵያ አይደል እንዴ ተወልዶ ኢትዮጵያ ያደጉት? ወዴት ይሄዱ? እሺ ወዴት ይሄዱ? ሙስሊም ብቻ በመሆናቸው እንዴት ሊገደሉ ይገባል? እንዴት ሊበደሉ ይገባል? እንዴ ቆይ አንዳንድ ሰዎች ደግሞ በየቦታው ሄጄ አያችኋለሁ፣ comment ም ላይ ምናምን ሄጄ አያችኋለሁ እና ነገ ምንም በእኔ ምንም አይደርስም ብላችሁ የምትስቁ በጣም የምትገርሙ ሰዎች አላችሁ ማለት ነው። ቆይ እናንተ ነገ በቤታችሁ ውስጥ ሌላውን ተው፣ ከጎረቤታችሁም ይሁን ከአካባቢያችሁም ይሁንና ተውትና ይሄንን ቤታችሁ ውስጥ የምትወዱት ወንድማችሁ ወይም እናታችሁ ወይም እህታችሁ እንደዚሁ ቢሆን እንደዚህ አይነት ነገር በዚህ አደጋ ወይ በዚህ مشاكل ምንም ነገር ወንጀል ሳይሰሩ ምንም ነገር ሳያጠፉ አንድ ሰው ሆን ብሎ መጥቶ እምነትን በግድ ቀይር፣ እኔን ምሰል፣ እኔን ሁን ብሎ ሲገድሉት ምን ይሰማችኋል? ያኔ ምን ያስቃል? ቆይ ለምንድን ነው ቆይ እናንተ ገብታችሁ የምታላግጡት? እናንተ መታችሁ የሰውን ልብ የምትሰብሩት? ቆይ ምን ሆናችሁ ነው ግን እንዲህ? አንድ ጋጠ ወጥና አንድ አይምሮ የማያስብ ሰው ሆን ብሎ ላደረገው ነገር እናንተ ቆይ እናንተ እውነት አገዛችሁ ነው? ምን እያላችሁን ያላችሁት? ቆይ ወይስ ሙስሊም ከጭራሹ ይጥፋ ብላችሁን የምታስቡት? ቆይ አሁን የሆነ ፋኖ ምናምን ምናምን ብላችሁ አያይዛችሁ የምታወሩ ብዙ አላችሁ። እኔ ሊገባኝ አልቻለም። ይሄንን ነገር ከዘረኝነት ነፃ አውጥታችሁ ምንድን ነው እምነት ላይ ማንኛውም ሰው ባመነበት ላይ መቀጠል ይችላል። ኸላስ እኔ ያመንኩበትን እምነቴ የምወደውን ለአንተ ብዬ ወይም ለአንቺ ብዬ አይደለም፣ ለአላህ ስብሐነ ወተዓላ ብቻ ብዬ ነው ማለት ነው። ስላመንኩበት አላህ አንድ ነው ብዬ ባመንኩበት እንዴት ይገድሉኛል? ለምን? ጥፋቴስ ምንድን ነው እንዴ? እኛ ኢትዮጵያ ላይ ትላንትና ሙስሊሞች ትላንትና ነው እንዴ የመጣ ነው ወደ ኢትዮጵያ? ከኢትዮጵያ እኮ ነው ተወልደን እኛ ያደግነው ማለት ነው። ስለዚህ ሰው ሰው በመሆኑ ብቻ ማክበር አለብን። ሙስሊም ስለሆን ብቻ እዛ ወለንጋ ላይ እዛ ተወልዶ ያደጉ ሙስሊም ክርስቲያኖችም አሉ። ሁሌም የሚበደሉ ግን ወላሂ ሙስሊሞች ናቸው። ለምን በግድ ክርስቲያን ሁኑ ተብሎ ማለት ነው። እሺ አንዳንዶቹ እንኳን መልካሞች አሉ። ይሄ ነገር በመደረጉ ያዘኑ ከልባቸው እንዴት ለምን ይሆናል? ማንም ሰው ሰው በመሆኑ መከበር አለበት፣ አገራቸው አይደል ወይ? ለምን ይሄ ይሆናል? ነጌስ በእኛም የሚደርሰው ነገር አይታወቅም ብሎ ብዙ እውነት ልብ ያላቸውና አይምሮ ያላቸው ብዙ ሲሉ ሰምቻለሁ ማለት ነው። ስለዚህ ለምንድን ነው ቆይ በአፋችን ብቻ ነው እንዴ አንድ ነን ብለን የምናወራው? ለምንድን ነው ከልባችን እውነት በአንድ ቦታ ሄደን የምናሽቀብጠው ሌላ፣ በአንድ በኩል የምንኖረው ሌላ? እንዲህ እኛ እኮ ሙስሊም ክርስቲያን ዘመድ አለ እኮ፣ የክርስቲያን ሙስሊምም እንደዚሁ ለክርስቲያን ሙስሊም ዘመድ አለ እንደዚህ። እሺ እኛ እኮ የሚለይን እምነታችን ቢሆንም ማለት ነው አገራችን እኮ አንድ ነው። አገራችን ኢትዮጵያ ተወልደን ኢትዮጵያ ያደግን ነን። ስለዚህ እዚሁ ስደት ላይ አፋችሁ እንደፈለጋችሁ የምትከፍቱ ሰዎች ምን አስባችሁ ነው? ቆይ ምን አስባችሁ ነው? እንዴት ያስቃል? አንድ ሰው እንደዚህ በደም ሞቶ በሬሳ ተሸፍኖ እንዴት ይሄ ያስቃችኋል? እናንተ እንዴት ሊያስቃችሁ ይገባል? እንዴት ታላግጣላችሁ? በዚህ ከዘር ጋር አያይዛችሁ ምናምን የምትሉት ነገር ብዙ ነገር ነው ያለው ማለት ነው። ስለዚህ እንዴት እንኳን የሞተው ወንድማችሁ የሞተው እህታችሁ እንዴት አታሳዝናችሁ? ወላሂ እኔ ሹፉ፣ እኔ ከዚህ በፊት እንደዚህ አይነት ነገርም ሲመጣ ላላህ ሰጥቼ ዝም ነበረ፣ ውስጤ ደምቶ ማለት ነው። ዛሬ ግን ማውራት ፈልጋለሁ። ማውራትም ያስፈለገኝ ምንድነው? አንዳንድ ሰዎች ወላሂ አላችሁ ለእናንተ ያድርገው፣ ምንም የምለው ነገር የለም ማለት ነው። በእናንተ ደርሶ ይሄንን እናንተም እዩት። የአንድ ሰው ሞት ለሰው ልጅ ምንም ይሁን ምን እምነቱ እንዴት ያስቀዋል? ቆይ እነኚህ እኮ ምስኪኖች ምንም ያደረጉ ነገር እኮ የለም። ጾሞ ሆዷቸው ደርቆ ለአላህ ብሎ መስጂድ ላይ ቁጭ ባሉበት ሄዶ የሚጨፈጭፏቸው አላህን ስለተገዙ በአላህ ብቻ ስላመኑ ጥፋታቸው ምንድነው? እስኪ ንገሩኝ። ለምን ይገደላሉ? ለምን ይበደላሉ? ጥፋታቸው ምንድነው? እኔ ጥፋታቸው ዛሬም ነገም እኔ ሊገባኝ አልቻለም። እንዴ እምነት ዛሬ ነው ወይ የጀመረው? ሙስሊሞች ዛሬ ነው ወይ? ለምንድን ነው ቆይ? አላህ ሱብሃነሁ ወተዓላ በሁሉም ፍርድን ያደርስበት ኢንሻአላህ። ሆን ብሎ ሆዳም ሁላ ሆን ብሎ እነኝን ምስኪኖች ያለምንም ወንጀል ያለምንም ጥፋት በእምነታቸው ብቻ ዛሬ ላይ እናንተ አግኝታችሁ መንግስት የሌለበት ሀገር ማንም ያኔ እንዳገኛችሁ ሆናችሁ እነሱን ብትገድሏቸውም ሙስሊም ግን አለ አለ። ስለዚህ ነገም ዛሬም ቢሆን ሰውን ሰው በመሆኑ ብቻ አክብራችሁ በዚያ ኢትዮጵያ ላይ ሙስሊም ክርስቲያን የሚባል ነገር የለም። ሁሉም ተዋዶ ተፋቅሮ ወጥቶ የሚገባ ነው። ስለዚህ ሁሌም እንደዚህ ሲባል ሲባል ግን ሙስሊሞች እየተጎዱ ነው ያሉት፣ ሙስሊሞች እየተበደሉ ነው ያሉት፣ እየተገደሉ ነው ያሉት። ሙስሊም እኮ አይነካም፣ ካልነኩት አይነካም፣ ካላጠፉበት አያጠፋም፣ ካልደረሱበት አይደርስም እኮ። እንዲህ እስኪ እናንተ ፍረዱ። እንኳን የሌላ እምነት ተከታይ የሆናችሁ እስኪ ፍረዱ። እነኚህ ወገኖቻችን ትላንትና የተገደሉበት ምክንያት ምንም ነገር ያደረጉት ነገር የለም። በመስጂድ ቁጭ ባሉበት ምንም ያደረጉት ለምን አስፈጠራችሁ እንዴ? መብታቸው እኮ ነው። ከነሱ ወስዷሉ እንዴ? ከነሱ ተበድሮ ነው እንዴ? ወይም የነሱን እኮ አልነኩም። ባላቸው ወንድሞቻቸውን አስፈጠሩ። ለምን አስፈጠራችሁ ተብሎ ይገደላሉ? እስኪ እናንተ ፍረዱኝ። እስኪ እናንተ ፍረዱ። ይሄ ብቻ እስኪ ይሄ ምኑ ያስቅና ያስቃችኋል? እናንተ ምኑ ያስገረማችሁ የምትገረሙት እንዴ? ወላሂ አይቻችኋለሁ። በየኮመንቱ ስር ሄጅ የማያችሁ በጣም የምትዘገንኑ ናችሁ። በስንት ያኔ ከ10ሩ ሁለት ሶስት ቢሆኑ ነው እውነቱን የሚያወሩት ማለት ነው። ግን ለምን ምን አጠፉ እንዴ? ባስፈጠሩ፣ መልካም በሆኑ፣ ቅን በሆኑ፣ ሰላም በፈጠሩ ሰው ሆን ተብሎ ምንም ወንጀል ሳይሰራ ይገደላል እንዴ? አሁንም ፍርጃውን ላላህ፣ አላህ እነኝህን ምስኪኖች ምንም ሳያደርጉ መጥቶ የገደለም ያቆሰለም ያወደመም አላህ ኢንሻአላህ ፍርጃውን አውርዶ በእነሱ ላይ በላውን ያደርሰው ኢንሻአላህ። እኔ ምንም የምለው ነገር የለኝም ማለት ነው። ምንም የምለው ነገር የለኝም። ዛሬም ነገም ያለቀሱ እናቶች፣ ያለቀሱ አባቶች፣ እህቶች አሉ፣ የቆሰሉም አሉ፣ የሞቱም አሉ። ስለዚህ ይሄ ውስጣቸው የደማ ሁሉ የእናንተም ልባችሁ ይድማ። ብዙ ነገር አያይዛችሁ ከዚህ ነገር የምታወሩ ነገር አለ። ከዘረኝነት ምናምን እንደዚህ እንደዚህ አድርጋችሁ ማለት ነው። ዘረኝነትን ሰብኬ አይደለም እኔ የተናገርኩት እውነቱን አውሩ። እነኚህ ሰዎች ምን አጠፉ? ሙስሊሞች ምን አጥፍቶ ነው? የወለጋ ህዝብ ሙስሊም ምን አጥፍቶ ነው? መስጂድ ላይ ሄዶ ለምን አስፈጠራችሁ፣ ለምን እንደዚህ ያስደረጋችሁ ተብሎ የሚገድሏቸው ለምን? እስኪ እናንተ ፍረዱ። እስኪ ሙስሊም ብቻ ስለሆኑ ለምን? እሺ አላህ ብቻ የሚያየው የሚያደርገውም በሰው ልጅ በደሉን የሚያደርሰው አንድ አላህ ሱብሓነሁ ወተዓላ ብቻ ነው። እኛ ለሞቱት አላህ ጀነተል ፊርዶስን ይወፍቃቸው። በህመምም ላይ ያሉት ቤተሰባቸውንም ያጡ አላህ ሰብሩን ትዕግስቱን ይስጣቸው። የታመሙትን አላህ ይሽፊያቸው። ግን ለአንዳንድ ሰገጤዎች ግን ወላሂ አላህ ያደርስባችሁ ኢንሻአላህ። አላህ እንዳላገጣችሁ ያላግጥባችሁ። እንዴ ምን አለው እንኳን እነኚህ ሙስሊሞች ሆን ብሎ ክርስቲያንን መጥቶ አነኩ ሄዶ ወይም ከነሱ ይህንን ስጡኝ ይህን አድርጉ ያሉ ነገር የለም። ፍቅር ቢኖር እኮ ክርስቲያኑ ከሙስሊሞች ጋር ፍቅር ቢኖር ላፋችን ነው የምንለው ሁላችንም፣ ወላሂ መርዝነን ሁላችንም ማለት ነው። ሁሉም አንድ ነን ምናምን ላይ ግን እኔ ዛሬም ነገም እነግራቸዋለሁ። ወላሂ ወላሂ አላህ ይሽሃዳልኝ፣ ሙስሊም ካነኩት ወላሂ አይነካም። ሙስሊም ካልደረሱበት ወላሂ አይደርስም። ሙስሊም ሰላም ነው። ለዘረኝነት አይደለም እምላችሁ። ሙስሊም ካልደረሱበት ዛሬም ነገም እነግራችኋለሁ። ሙስሊም ከደረሱበት ከመጡበት ወደኋላ አይልም። ምክንያቱም በአንድ አላህ ሱብሓነሁ ወተዓላ ብቻ ስለሚያምን ማለት ነው። በእምነት ከመጡበት ወደኋላ የሚል ነገር የለም። በቃ እምነቱን ለአላህ ሱብሓነሁ ወተዓላ ብቻ ብሎ ነው በእምነታቸው የሚያምኑት ማለት ነው። ስለዚህ ለፈጣሪያቸው ያልተገዙ ለአላህ ሱብሓነሁ ወተዓላ ብቻ ለአንድ ለፈጠራቸው ለጌታቸው ብሎ ለአንድ አላህ ያልተገዙ ለአንድ አላህ ብሎ ደግሞ ያልተዋጉ ለማን ሊዋጉ? ለማን ከነኳቸው? ካላስ ባላህ በእምነታቸው መጡ። በእምነታቸው ሲመጡ አኪድ ይነኳቸዋል። ሌላ ግን እንደምታውቁትም እስኪ ሙስሊም በምን ይደርሳል? እስኪ ምን ይነካል? እስኪ በቃ ሁሌም እናንተ የምትሉት በቃ ሙስሊም እንደዚህ ያደርጋል፣ እንደዚህ እንደዚህ ያደርጋል አላችሁ። ወላሂ መልካም ሰዎች አላችሁ፣ ከክርስቲያንም መልካም አላችሁ። አንዳንድ ሰዎች ሱብሃንአላህ በቃ ከዘረኝነት አያይዞ በቃ እንደዚህ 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 እዛ ቲክቶክ ላይ ብትሄዱ ወላሂ ሱብሃንአላህ የሚባለው ነገር የሚያወሩት ነገር እና ሊላሂ ለጆሮ ነው የሚዘገንነው ማለት ነው። በቃ አንዴ ፋኖ ላይ አንዴ የሆነ ነገር አንዴ ምድሬሽ አንዴ ምድሬሽ። አዎ ፋኖ ምናምን የሚባለው ነገር እኔ ትርጉሙንም አላውቀውም ሲጀመር። አሁንም በሙስሊም ላይ ፋኖም ሆነ ምንም ሆነ ምንም ሆነ እዛ ላይ ጥቃት የሚያደርሱ በሙስሊሞች ምንም ባላጠፉት አሁንም በቃ እንቃወማለን። አዎ በሙስሊሞች ላይ ምንም ወንጀል ሳይሰሩ ይሄንን የሚበድሉ ሰዎችን ምንም ይሁን ምንም እምነቱ ሙስሊም ይሁን ክርስቲያን ይሁን እንቃወማለን። አዎ እናንተም ነገ ሆን ብሎ አንድ ሰው ክርስቲያን ናችሁ አይደል? እናንተን ሙስሊም ሰው አንድ ሰው ምንም አላጠፋችሁ፣ ምንም ወንጀል ያደረጋችሁም ነገር የለም። ጾማችኋል። በእምነታችሁ የጾመውን ሰው እያስፈጠራችሁ የተለያየ እርዳታ እያደረጋችሁ አንድ ሙስሊም ሰው መጥቶ አንተ ለምን እንደዚህ ታደርጋለህ ብሎ መጥቶ እናንተን ቢገድልባችሁ፣ ቢገድላችሁ፣ ቢበድላችሁ፣ ቢመታችሁ ምን ይሰማችኋል? እኛ ሙስሊሞች ያኔ ዝም ትሉናላችሁ? ዝም ትላላችሁ? ቆይ ማንም ሰው ጥፋት ካለበት ያጠፋውን ሰው ሙስሊም ሆነ ክርስቲያንም ያጠፋውን ሰው መቃወም አለበት። ለምን ብሎ ይናገር። ይሄ ነገር እንዲወገድ ማለት ነው። ዛሬ በሙስሊሞች የደረሰው በደል ነገ በእናንተ ቢደርሰው ምን እንደሆነ በምን ታውቃላችሁ? የሰው ልጅ ሁሉም ፈተና አለ። ግን ከፈተናዎቹ ፈተና ሁሉ አንዳንድ ነገሮች ለጥቅም ተብሎ ብዙ ነገሮች ራስ በራሳችን አለመግባባት ምናምን በሀገራችን ጉዳይ የሆነ ነገር እንትን ይላል። ግን በእምነት እንዴት እውነት በትክክል እምነታችሁን የምታከብሩ፣ እምነታችሁን ለአላህ ለፈጠራችሁ ለምታምኑበት ብላችሁ እምነታችሁን የምታከብሩ ከሆነ የሰው እምነት ያለ ምንም ወንጀል ሲነካ እንዴት ምን ይሰማችኋል? እውነቱን ፍረዱ እዚህ ጋር ማለት ነው። እውነት ነው እኔ የምፈልገው። አንድ ሰው ደግሞ በቤተሰቦቻችሁ ያለ ምንም ወንጀሉ ምንም ሳያጠፋ የሆነ ነገር ሲበደል ብታዩ እናንተ ምን ይሰማችኋል? ስለዚህ እኛ አሁን የተሰማን ምንድነው? ስለ አማራ፣ ስለ ኦሮሞ፣ ስለ ምናምን ስለ ዘር አይደለም የመጣ ነው እኛ አሁን ማለት ነው። አንድ ሰው ምንም ወንጀል ሳያጠፋ ላላህ ብሎ ብቻ ስለተገዛ የሚገደልበት ምክንያት ምንድነው? ይሄ ነው ምክንያታችን። በቃ ይሄን ነው ማወቅ የፈለግነው። ለምን ይሄ ደግሞ ነገም በእናንተም ሆነ በእኛም እንዳይደገም ይሄንን በጋራ ሆነን ፍቅር ሰብከን አንድ ሆነን ይሄንን ነገር ማቆም አለብን። እኛ እኮ አበሻዎች ወላሂ እምነታችን ሙስሊም ክርስቲያን በሚባለው ይለይ እንጂ እኮ አንድ ነን እኮ፣ ፍቅር እኮ ነን። ከመቼው እንደዚህ አይነት ነገር መጣ? በፊት ታስታውሳላችሁ፣ በፊት ማለት ነው እኔ ሀገር ቤት እያለሁ አንድ የተወሰኑ ክርስቲያኖች እኛ ጋር አሉ ማለት ነው። አባ ከአማራ ክልል ነው የመጡት። እኛ ስልጤ ውስጥ እንደምታውቁ ክርስቲያን የለም እና እኛ ጋር አሉ የተወሰኑ እና እነኚህ አማራዎች ሲባል ክርስቲያን ስለሆኑ ነበር የሚመስለኝ። እኔ ከአማራ ክልል የመጡ አይመስለኝም ነበረ። አማራ የሚባለው ክርስቲያን በቃ ክርስቲያን ስለሆነ በአማራ ስም ነው ያኔ በአማራ ተብሎ ነው እንደዛ የሚጠሩ የመሰለኝ የነበረው። ለካ ከአማራ ክልል ስለመጡ ነው አማራ ተብሎ የሚጠሩት። አማራዎች እንደዚህ ምናምን ነገር ተብሎ ይጠራል ማለት ነው እኛ ጋር። እና ይሄ ነገር አሁን ምንድነው በሙስሊሞች በወለጋ ላይ የደረሰው በሙስሊሞች የደረሰው ነገር እዛ አማራ ክልል ኦሮሚያ ክልል ያሉትና ትግራይ ቦታው ያሉ ሰዎች ምን ይላሉ? በቃ እዛ የደረሰው ነገር ክርስቲያን እንትኖችን ብቻ የሚመለከት መስሏቸዋል። ሙስሊሞችን ወይም ደግሞ ክርስቲያንና ክርስቲያን ብቻ ሙስሊም ብቻ የሚመለከት መስሏቸው አንዳንድ ክርስቲያኖች ምን ይላሉ? እኛም ምን አገባን የሚሉም አሉ። እንኳን ደግ አደረጉ፣ እዛ ውስጥ ክርስቲያን ብቻ መኖር አለበት፣ አማራ ምን ሙስሊም እዛ ምን ይሰራል የሚሉ አሉ። Comment ስር እስቲ ሄዳችሁ እውነት እስቲ ትልልቅ እንትኖች ሄዳችሁ እዩ ማለት ነው። በጣም ነው የሚገርመው ማለት ነው። እንዴ እንደዚህ አይነት ነገር ዛሬም አለ አሉ። በቃ እኔ ይሄንን ልላቸው የፈለኩት በቃ በቅርብ ጊዜ ትንሽ ጊዜ ነው ወላሂ እንትን አማራ የሚባለው አማራ ክልል ስለሆኑ አማራ እንደሚባሉ ያወቅኩት ማለት ነው። ክርስቲያን ስለሆኑ ነበር እኔ የሚመስለኝ። ለካ አገራቸው አማራ ክልል ስለሆነ ነው አማራ የሚባሉት ማለት ነው። እና ስለዚህ እኛ አሁን አማራም ክልል ሆነ ኦሮሚያም ክልል ትግራይም በየትኛውም ቦታ ቢኖር ሙስሊም እና ክርስቲያን አንድ ነው። በቃ በየትኛውም ቦታ ደግሞ አንድ ስለዚህ ሁላችንም አንድ ሆነን ይሄንን ነገር ማስወገድ አለብን። ነገ በማንም ምን እንደሚደርስ አይታወቅም። ስለዚህ ሁላችንም አንድ ላይ ተያይዘን ይሄንን ነገር መፍታት አለብን። ዝም ማለት የለብንም ማለት ነው። በጣም ይቅርታ እንደዚህ ሆኜ ስሜታዊ ሆኜ የማወራው ነገር ልቤን ስለነካኝ ነው። ምስኪኖች ይሄንን ደምቶ ይሄንን ሆኖ ሳይ ምንም አላስቻለኝም ወላሂ። እና ያኒ እዛ ወለጋ ላይ ያሉት ወንድም እህቶቻችን የሞቱትም ያሉ የተበደሉት መስጂድም የተቃጠለ ሁሉም ነገ ላይ በማንም የማይቀር ነገር ነው። ገብቷችኋል? ስለዚህ ይሄ ነገር እንዲወገድ አሁንም ከፈለግን አንድ ሆነን ይሄንን ነገር መቋጨት አለብን። በየቦታው ሄደን ምላሳችን ከምንረጭ ሰላም ብንፈጥር ይሻለናል ነው የምለው ማለት ነው። ስለዚህ ውድ እህቶቼ እኔ ለሁላችሁም የማስተላልፈው ነገር ዘረኝነት ጥንብ ነው። በቃ ዘረኝነት ጥንብ ነው። እንኳን ረሱል እንኳን ብለዋል ማለት ነው። ዘረኝነት ጥንብ ናት። ስለዚህ ዛሬ እንደፈለጋችሁ ብታወሩ ብታንቋሽሹ፣ ነገ እኮ ሁሉም ሟች ነው፣ ሁሉም ሄጂ ነው። ግን ጥለናት ለምንሄድ ህይወት ለምንድን ነው ዛሬ መጥፎ ቃል የምናወራው? ለምንድን ነው ምንም የማያውቀው ምስኪኑን ገጠር ያለውን የምናስገድለው? እዚህ ያለን ስደት ላይ ያለን ወሸከታ ሁላ ለምንድን ነው የምናባላው? ለምንድን ነው የምናስጨርሳቸው? እስቲ ሚዲያ የምትጠቀሙ እስቲ ቁም ነገር አውሩበት፣ ሰላም እንዲፈጠር አድርጉ እስኪ። ስለዚህ የመጨረሻ መልእክቴ ነው ይሄ ለሁላችሁም። ይሄ ነገር የኛ የተደረገብን ነገር እናንተ ልትስቁበት ሳይሆን ልትማሩበት ይገባል። ይሄንንም የምለው ለምንድን ነው? ብዙ መልካም ክርስቲያኖች ስላሉ ማለት ነው። ገባችሁ? ስለዚህ ጦር ከተባለማ ወይ ሙስሊም ያልቃል ወይ ክርስቲያን ያልቃል እንጂ አንድ ባንዱ መሆኑ አይቀርም፣ ዝም ከተባለ ማለት ነው። አንድ ሰው በቀል የሚወጣው አንዱን አጥፍቶ ወይ ይጠፋል ወይ ያጠፋል አይደል እንዴ? ይሄ ከሚሆን ደግሞ እንደዚህ ከሚሆን ሰላም ፈጥረን አንድነት ፈጥረን ምን ችግር አለ? ወዴት እንሄድ እኛ ሙስሊሞች? እሺ እንዴ እንዴት አገር ሊቀየርልን ነው እንዴ? አሉ ሙስሊም የሆኑ ራሱ ማለት ነው ጭንቅላት የሌላቸው ፋኖ ለምን እንደዚህ ይባላል? መድሬሽ መድሬሽ ከሀገር እንደዚህ አያይዞ የሆነ ከንትን ማለት ነው ከዘረኝነት አያይዞ ምን እያወራችሁ ነው ያላችሁት? እዚህ ከእኮ እምነት እኮ ነው፣ እምነት ነው፣ እምነት እምነት ነው። በቃ ላላህ ተብሎ የሚሰገድ ላላህ ብሎ እምነትን የምናምን ነገር እኮ ነው። እንዴት ነው ይሄንን አያይዛችሁ እንትን የምትሉ? በቃ እኔ ለምን በወለጋ ውስጥ አልወለድም? ሙስሊም ሆኜ ፋኖ መድሬሽ ብዬ ለፋኖ ወይ ተወክዬ ፋኖም ከገደለ አልገደለም ምንም ያለ ማናችሁም ያያችሁ ነገር የለም። ግን የገደለው እኛ አሁን ክርስቲያንም ይሁን ምንም ይሁን እርግጥ ነው ክርስቲያን ነው የገደላቸው። ምክንያቱም ሙስሊም ብቻ ነው የሞተው፣ ክርስቲያን የገደለው ግን ማን ፋኖ መድሬሽ የሚባለው ነገር እኔ አልገባኝም። ስለዚህ ለምን ይገደላሉ? ለምን ይገደላሉ? ስለዚህ እናንተ አሁን እውነት በአንድ ሀገር ነው የተወለድነው፣ አንድ ሀገር ነው ያደግነው። ሙስሊም ክርስቲያን ተፋቅሮ ተዋዶ ነው የሚኖረው። አንድ ነን፣ ፍቅር ፍቅር አድርገን ለዚህ ነገር መፍትሄ እንፈልግ ካላችሁ በአንድ ተያይዘን ነገሮችን እንትን ማለት ነው እንጂ እናንተውን በእኛ ውስጣችን በተቃጠለው ላይ እሳት አምጥታችሁ ጨማምራችሁ ጋዝ ጨምራችሁ የምታቀጣጥሉት ነገር ለምን አስፈለጋችሁ እንዴ? ትላንትና እኮ ሁላችንም ክርስቲያንም ሙስሊም እኮ አልቋል። እዛ አማራ ክልል ላይ ኦሮሚያም በተለያየ ብሔር ብዙ ሰዎች አልቋሉ። ይሄ ምንድን ነው? ያው በሀገር ጉዳይ ስለሆነ ሙስሊም ክርስቲያን አልተባለም፣ አልቋሉ፣ አልቅሰናል ሁላችንም በአንድ ማለት ነው። ልባችን ደምቷል። ዛሬ ግን በሙስሊም ብቻ ስለደረሰ እናንተ እየሳቃችሁ ነው ያላችሁት። ትላንትና በሙስሊም ክርስቲያንና ሙስሊም ሲሞት እያለቀሳችሁ አልነበር እንዴ? ዛሬ ግን ሙስሊም ሲበደልና ሲገደል እንዴት ትስቃላችሁ? እንዴት ያስቃችኋል? እንዴት ትቀልዳላችሁ? ሙስሊም መስጂድ ብቻ እኮ አይደለም የተቃጠለው፣ ሰው እኮ ነው የተገደለው። ሰው ሰው። ስለዚህ አይታችኋል ባይናችሁ ሚዲያ ላይ ሁሉ እሱ ነው በደም ተለቅልቆ ሞቶ ተሸፍኖ አይታችኋል። የተበደሉት ሁላ ማለት ነው። ስለዚህ ለምን አስፈለገ? ቆይ ጥቅሙ ምንድን ነው እንዲህ? ስለዚህ ኤባካችሁ ኤባካችሁ ሁላችንም ማስመሰሉን ትተን ከልባችን አንድ ሆነን አገራችን ሰላም እንፍጠር። ኤባካችሁ አገራችን ላይ ያለው ነገር የሚሆነው ነገር በየጊዜው ለየት ያለ ነው። አሁን ላይ በተለይ ከዚህ በፊት በሙስሊም በክርስቲያን የሚደርስ ነገር ነው። አሁን ግን በሙስሊሞች ብቻ ለየት ብሎ የሚደርሰው በደል ለምን?
እውነት አይምሮ ያላችሁና የምታስቡ ሰዎች፣ እምነታችሁንም የምታከብሩ፣ ለእምነታችሁ ቦታ ያላችሁ፣ ከኛም ጋር ሆናችሁ ቆማችሁ ይሄንን ጉዳይ በአንድ ብናስቆም ይሻላል ነው የምለው ማለት ነው። በቃ እኔ ለማንም መጥፎ አልመኝም፣ ግን አሁንም ቢሆን ነገም ይሄ ነገር ከተደገመ ዝም የምንል ነገር የለም። በቃ የበደለ ይበደላል፣ የበደለ ይበደላል። ትላንትም ተደርጓል ይሄ ነገር፣ ከትላንትም ወዲህም ተደርጓል። ዛሬ ግን የባሰ ነው በዚህ ረመዳን። እና ያው ሁላችሁም በየባላችሁ በሰላም ሁኑ። ቪዲዮ እያስቀረጸኝ አይደለም ስልኩ። ያው አላህ እንግዲህ የሞቱትንም አላህ ጀነተል ፊርዶስ ይወፍቃቸው፣ ያሉትንም አላህ ያድናቸው ማለት ነው። ሰላማቸው ያድርግልን ኢንሻአላህ። እኔ የምለው ነገር ምንም ነገር የለም። አንድ እንሁን ከምል ውጭ ምንም ነገር የምለው ነገር የለም። አንድ እንሁን። አሁንም ከሌላ ዝንባ ዝርቅ እንደዚህ በዚህ ወጣ በዚህ ገባ የሚለውን ነገር ትተን አንድ ሆነን ወገኖቻችን እናድን። እኛ ላይ አሁን የደረሰው ነገር ልብ ቢነካም ግን የባሰው እንዳይመጣ ያለውም እንዳያልቅ ሰላም መፍጠር አለብን። ዘረኝነትን ወደኋላ አስቀምጡት። ከእምነት ጋር አታያይዙ። እምነት የግል ነው። ስለዚህ ከእምነት ጋር አታያይዙ እና ኢንሻአላህ የመጣውንም በላ የመጣውን ሙሲባ አላህ ያንሳልን፣ አገራችን ሰላም ይሆንልን። ይሄንን ረመዳን በሰላም ዘን በሰላም እንድንፈታ አላደረጉንም፣ አዘን አደረጉብን መጨረሻ ላይ ማለት ነው። ስለዚህ ምንም ማድረግ አይቻልም። በጣም የሚገርም እኮ ነው። ሚዲያ ላይ ሚዲያው ጸጥ ረጭ ሲባል ሙስሊሞች እንትን ስለ ጾሙ ሚዲያው ለምን ጸጥ አለ፣ ለምን እንትን አለ ብያቸዋለሁ ቅድም። ሙስሊም ሰላም ነው የሚፈልገው። ሙስሊም ኸይር ነገር ነው ማድረግ የሚፈልገው እና ለምን ዝም ተብሎ አለ ተብሎ ሚዲያው ለምን ጭር አለ ብሎ ብዙ የሚያንቋሽሹ እየሰማኋቸው እያየኋቸው ነበር። እና አንዳንዶቹ ደግሞ አሉ ማሻላ ሁሌ ረመዳን ቢሆን ሁሌ ክርስቲያኖች እኮ ነው እንደዛ የሚሉ ጥሩ ሰዎች ማለት ነው። እምነታቸውን የሚያከብሩ፣ በእምነታቸው የሚያምኑ ጥሩ ሰዎች፣ መልካም ሰዎች፣ ቤተሰባቸውን የሚያከብሩ ምን ይላሉ? ሁሌ ረመዳን በሆነ እንደዚህ የሙስሊሞች ጾም ቢሆን ሁሌ፣ ምክንያቱም ሰላም አገኘን፣ ዘረኝነት የለም፣ መባላት የለም እየተባለ ማለት ነው። አገር ቤትስ ላይ አልሐምዱሊላህ ምስኪኖቹን እያበላን እያጠጣን ለምን አበላችሁ ለምን አጠጣችሁ ብሎ መጨረሻ ላይ ይህንን ጾማችን አላህ ይቀበለን። አሁንም ለአላህ ነው የጾምነው፣ ለሰው አልጾምንም። መጨረሻ እንደዚህ አዘን ቢያደርጉብንም ኢንሻአላህ አላህ የእሱም ውሳኔ አለ። በዳዮቹን የሚበድል እሱና እሱ ብቻ ነው። ሌላ ምንም እዚህም የምፎክረው እኔም የማወራው ማንም የሚያደርገው ነገር ምንም ነገር ላፋችን እንጂ ምንም ግን ሁሉንም የሚወስነው አንድ አላህ ሱብሓነሁ ወተዓላ ብቻ ነው። አሁንም ፍርጃውን ለአላህ እኔ ሰጥቼዋለሁ። ስለዚህ ልባችሁ የተነካ፣ ልባችሁ ያሰበ፣ ልባችሁ በእነኚህ ሙስሊሞች ልባችሁ የደማና ያዘናችሁ ሌላም እምነት ተከታይ የሆናችሁ ከልብ እናመሰግናለን። በዚሁ ቀጥሉ እናንተ። እነኚህ ግን አንዳንድ ምንም የማያውቁ እምነት ምን መሆን አገር ማለት ምን መሆን ምን እንደሆነ ለይቶ የማያውቁ ግን ድንጋዮች የስራችሁን ይስጣቸው። አሁን እኔ ሌላ ምንም የምለው ነገር የለም። ስለዚህ ሁላችሁም በየባላችሁበት ሰላማችሁ ይብዛልኝ፣ ደህና ሁኑልኝ። መልካም ቆይታ። ሰላም አለይኩም ወራህመቱላሂ ወበረካቱ።